Process እንደገና ጀምሬ አመልክቼ process ከተደረገ በኋላ እንግዲህ መጨረሻ ያ process ኡ ራሱ እየተጓተተ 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 ከ3 አመት በላይ ፈጀ። 3 አመት በላይ ፈጅቶ ዲኤንኤ ያስፈልጋል ተባለ። ምክንያቱም ወላጅ መጣራት አለበት። ዝም ብለህ አባት ነኝ ስላልክ ብቻ ወይም ልጄ ነው ስላልክ ብቻ አትወስድም እና ማንም ሰው የሚያደርገው ነው፣ ዲኤንኤ መውሰድ አለበት ተብሎ ወደ ዲኤንኤ ተመራ። ዲኤንኤ ውጤቱ እዚህ ጋር ምንም ከፈልኩት፣ እዛ ያለውን ሁሉ ነገር ምንም ነገር ከእሷ እንዳይከፈል እኔ እዚህ ከፍዬ ጨርሼ kit ኡንም ወደዛ ልኬ ከዛ ተመርምሮ ውጤቱ እዚህ ጋር ሲደርስ ውጤቱ በጣም የሚያሳዝን ልብ የሚሰብር ውጤት ነው ያየሁት እና አላመንኩም። እንደገና ላብራቶሪ ቦታ ሶስት ቦታ ደውዬ ቁጥሩ አላቸው። በየቁጥሩ case number አለ። በየ case number ኡ 22 የዘር አይነት genetic ነው የተመረመረው። በ22ቱም ውስጥ ዜሮ ነው ያለው። ከ22ቱ ውስጥ ቢያንስ ሁለት ቢያንስ ሶስት ቢኖር ጥርጣሬ ይኖረን ነበረ። 22ቱም ውስጥ 0% ነው ያለ አሉኝና ሶስቱም ቦታ ሶስት የተለያዩ ሰዎችን ጠየቅኩት። ሶስቱም ላቦራቶሪ ተመሳሳይ ውጤት ነው የሰጠኝ። አንድ ቦታ ናሙና የሰጠሁትን ናሙና ሶስት ላቦራቶሪ ነው check ያስደረግኩት በራሴ። ሶስቱም ውጤቱ ተመሳሳይ ነው። ይሄን ውጤት እንደዚህ ነው። ምክንያቱም ተሳስተሽም ከሆነ የሆነ ነገር ችግርም ተፈጥሮብሽ ከሆነ እኔ ልጁን እንግዲህ ይሄን ያህል ደረጃ ደርሰዋል፣ ቢያንስ ይሄ ልጅ የሆነ ደረጃ እስከሚደርስ ልጁን በሌላ መልኩ ማስተማር እችላለሁ ብዬ ስጠይቃቸው የመለሰችው ምላሽ አሜሪካ ስላለ እንደፈለክ ማድረግ ውጤቱን ማገላበጥ ትችላለህ አለች። አሜሪካ ስለተባለ ሳይንስ አይገላበጥ። ሰው አሜሪካ ይኖራል እንጂ አሜሪካ ውስጥ ህገወጥ ስራ አይሰራም። ይሄ ህገወጥ ነው። አንደኛ ሳይንስ አንደኛው ውጤት ለአንደኛው ውጤት እንኳን ይሄ genetic test ቀርቶ አሜሪካ ውስጥ አንዱ ጉንፋን ታሞ ሲሄድ ለአንዱ ጉንፋን ላቦራቶሪ አንዱ የአንዱን ውጤት አያገኝም። እያንዳንዱ የራሱ ኮድ አለው፣ ሳይንሳዊ ኮድ አለው እና በወንጀልም ይከሰሳል። ሐኪም እዚህ ሀገር ይከሰሳል በጣም። ምናልባት ሐኪም ስለሆነ ብቻ ሕክምና ላይ ስለሚሰራ ብቻ ማንም የማይከሰው እንዳይመስል፣ ማንም ሰው ከህግ በላይ አይደለም። እዚህ ሀገር ጥፋት አድርጎ ጥፋት ፈጽሞ ከሆነ በደንብ ይከሰሳል፣ license ኡ ይቀማል። ምንም ነገር መስራት የማይችል አድርጎ ነው የሚለቁት። ያን ስለሚያውቁ ደግሞ በጣም በጥንቃቄ በተሞላ ሁኔታ ነው የአንድን ሰው case ለአንድ ሰው አሳልፎ ወይም በማጭበርበር ወይም በገንዘብ በምንም መልኩ የአንድ ሰው ውጤት ለአንድ ሰው እንደማይሆን ብነግራትም mentality ው የኢትዮጵያ mentality ስለሆነች እንደፈለክ አድርገሃል እንጂ የለም ብላ ካደች። ስለዚህ ይሄን ልጅ በሌላ መልኩ ምን ያሳድገዋለሁ? Okay፣ እስካሁን ድረስ አሳድገዋለሁ። አሁንም ይሄን ልጅ እረዳዋለሁ ብዬ ስላት በፍጹም አንተ ነህ አታለልከኝ እንጂ እኔ አይደለሁም። ስለዚህ
ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? ዛሬ በአዲስ ነገር መጥቻለሁ። እንግዲህ ስለ ኪያ አሁንም ደግሞ ልክ በተመሳሳይ እንደ ኪያ አይነት ታሪክም አለን ማለት ነው። እስከ መጨረሻው ተከታተሉኝ። እስኪ መጀመሪያ አዲሱን ታሪክ እንስማና በመጨረሻ ላይ ስለ ኪያስ ምን ላይ ደረሰች፣ ልጆቹ ምን ላይ ደረሱ የሚለውን አብረን እናወራለን። አዲስ ነገር አለን። እስኪ አሁን ደግሞ አዲስ ታሪክ ደግሞ አለ፣ ልክ የኪያን ተመሳሳይ፣ እሱን እንስማና ወደ ኪያ እንዙር።
ሲሉ እንግዲህ ወደ ሸገር ኢንፎ ሚዲያ መጥተዋል ወይም መጥተሃል፣ ይቅርታ። ምንድን ነው የተፈጠረው? ራስህን እንዴት ነው የምታስተዋውቅልን?
ያው የተፈጠረው ነገር ያው እንደሚባለውም ያው እናት የእውነት ነች እና አባት ደግሞ የእምነት ነው የሚባለው። እኔ በእምነት አምኜ የተፈጠረው ነገር እንግዲህ መቼም ይሁን መቼም እግዚአብሔር የፈጠረው ልጅ ነው ብዬ በአንድ ቀን የተሳስተው ስህተት ነው። በእርግጥ በእግዚአብሔር ፊትም ኃጢአት ነው እና በቤተ ክርስቲያንም የነበረው ኃጢአት ነው። መስራት የሌለበት መደረግ የሌለበት ነገር የተደረገ ነገር ስለሆነ በጊዜው ሆኗል። የሆነው ነገር ግን እየቆየ ሲመጣ መልኩን ቀይሮ ነው የመጣው። ያ ምንድን ነው? በጊዜም የነበረው ነገር ትልቅ ስህተት ነበረ።
ተገልብጦ ወደ ሴቷ ወንድ፣ ወንዱ ሴት ቢሆን ኖሮ መቼም ሴት ተደፈረች እንጂ ሴት ደፈረች ብሎ ሰው አያምንም እና ህብረተሰቡም አይቀበልም። ወንድ የተደፈረበት ጊዜ ነበረ። በዛ ዞሮ ዞሮ ሆኗል።
ግልጽ አልሆነልኝም፣ ይቅርታ፣ ግልጽ አልሆነልኝም፣ ግልጽ አልሆነልኝም። ምንድን ነው የእናንተ የተፈጠረው ነገር? ተደፈርኩ የሚያስብል ነበር? ግልጽ አልሆነልኝም።
አዎ፣ ተደፍሬ ነው ማለት እንግዲህ ሴት ተደፈረች ነው የሚባለው እንጂ ሴት ደፈረች የሚለው በሰውም አይምሮም ተናግሮም ስለማይታወቅ ተገልብጦ ቢሆን ኖሮ በሴት ደረጃ የደረሰው አሁን በወንድ ደረጃ የደረሰው በሴት ደረጃ ቢደርስ ኖሮ እንግዲህ ብዙ ሚዲያዎችም ብዙ ሰዎችም ብዙ ህብረተሰቡ ራሱ የሚናገረው የሚያምነው ነገር ነው፣ የሚቀበለውም ነገር ነው። ብዙ ሀሳብ ሊሰጥበት፣ ትችት ወይም ክስም ብዙ ነገሮች የሚደርሱበት ነው።
እንግዲህ አካላዊ አቅምንም በተመለከተ ብዙ ጊዜ ሴት ተደፈረች ሲባል እንግዲህ ወንድ ጉልበቱን ተጠቅሞ ሳትፈልግ በግዴታ ግንኙነት ሲያደርግ ነው። ይሄ በተቃራኒው ሲሆን ተደፈርኩ የሚለው ለወንዱ ሰምቼ አላውቅም እስካሁን። እንዳሉት ሴት ተደፈረች እንጂ ወንድ ተደፈረን ሰምተን አናውቅም። እና ይሄ ለብዙዎች ጥያቄ ይሆናል ብዬ አስባለሁ። አለፍላጎቴ ነው ለማለት ነው ወይስ የተለየ ኃይል ነበረ? ምንድን ነው?
አለፍላጎቴም ነበረ። የቤተሰብ አካባቢ ላይ ዙሪያ ላይ የማስፈራራት አይነት ነገር ነበረ። ትውውቅም አልነበረም። አንድ ሰው አብሮ ሲውል፣ አብሮ ሲያድር ወይም አብሮ አንድ አካባቢ ሲያድግ ወይ አንድ አካባቢ የሆነ ማህበራዊ ትስስር ሲኖር ነው አንድ ሰው ከአንድ ሰው ጋር የሚገናኘው። ምንም ግንኙነት በሌለበት መንገድ ላይ ሆን ብሎ አዘጋጅታ፣ ሆን ብላ ተዘጋጅታ ነው ያደረገችው ማለት ነው።
ምናልባት እንደው አጥምዳኝ በሚለው ልንወስደው ማለት ተደፈርኩ የሚለው ትንሽ ለእኔ
አዎ፣ ትንሽ ከበድ ያለ ነው። ግን አጠመደችና ተጠምጄ በሆነ ክስተት ተከሰተ። ከዛ በኋላ ግን ረጅም ዓመታት ነው እንግዲህ እንደ አባት የሚያስፈልገውን ነገር የረዳሁት።
እንዴት አሁን በዛች አለፍላጎት በሆነው ነገር እርግዝና ተፈጠረ ሲባል ወዲያው ተቀበልክ? ወደ ልጁ ከመሄዳችን በፊት የነበረውን ነገር ግልጽ እናድርገው ብዬ ነው።
አልተቀበልኩም።
የአንድ ቀን ግንኙነት ነው የነበራችሁ?
አዎ፣ የአንድ ቀን።
ከዛ በኋላ ምን ተፈጠረ? ልጅ ወደሚለው ደረጃ የደረሳችሁት መቼ ነው?
የምኖረው እኔ ሌላ ቦታ ነው። እኔ የምኖረውም ሌላ ቦታ ነው። እሷ የምትኖረው ሌላ ቦታ ነው። አንድ ቦታም አይደለም የምንኖረው። በአጋጣሚ መንገድ ላይ ነው ተገናኘ ነው። እኔ ወደ ሌላ ቦታ እየሄድኩ፣ ወደ ቤተሰቦቼ ጋር እየሄድኩ መንገድ ላይ ነው የተገናኘ ነው። መንገድ ላይ ነው ያለችው እሷ። ከዛ በኋላ እኔ ወደ ቤተሰቦቼ ሄድኩኝ። ከዛ ሲመለስም በሌላ መንገድ ነው የመጣሁት። በዛ መንገድም አይደለም የመጣሁት፣ ተመልሼ በሌላ መንገድ ነው የመጣሁት። ያ ቀን በሆነበት ጊዜ ላይ ሆና አለች። ከቆይታ በኋላ ሆና ስትል እንግዲህ ለምን እንዴት የሚለው ነገር ላይ አልገባሁትም። ምክንያቱም ስለሚያውቀው ማለት ነው።
ስለዚህ ልጅ ሆነ ሲባል እሺ፣
ልጅ ሆነ ሲባል ጥርጣሬው ነበር። ጥርጣሬውን ግን እንዴት አድርጌ በምን መልኩ ልግለጸው፣ እንዴት አድርጎ እውነቱ ይውጣ? በጥርጣሬ ብቻ ቀጠለ ለአመታት። የሚያደርገውን ነገር እያደረግኩኝ በጥርጣሬ ቀጠለ።
የእድሜ ልዩነታችሁ ወይም እንግዲህ በእሷና
እድሜ ልዩነታችን በጣም ብዙ ልዩነት አለን።
ትልቅ ነች ትንሽ?
ትልቅ ነች። ልዩነት አለን።
ትልቅ ነች ትንሽ?
ትልቅ ነች።
ምን ያህል ይሆናል ልዩነታችሁ?
እድሜ ልዩነታችን እኔ 20 ቤት ነኝ የዛኔ፣ እሷ 40 ቤት ነች። እንግዲህ አንድ ሴት አርግዞ መውለድ የሚችልበት እድሜ maybe እስከ 45 ብትሆን፣ 44 43 ብትሆን፣ 44 43 ብትሆን።
ከዛ በፊት ወልዳ ነበር?
ወልዳ ነበረ ሰምቻለሁ። በኋላ ከዛ በፊት እንደወለደች ሰምቻለሁ። ከዛ በኋላ ግን ምንም የሚያውቀው ነገር የለም።
ለምንድን ነው አጠመደችኝ ብለህ የምታስበው? አሁን እንግዲህ በዛን ወቅት የሚሆን ወይም ደግሞ ውሎ
በኋላ ግን ልጁ ጥርጣሬውም እየቀጠለ ልጁም እያደገ ሲመጣ ሲያየው አለ genetically ራሱ ሲያየው family ን አይመስልም፣ እኛ ቤተሰብ አይመስልም፣ በሴቷም አይመስልም፣ ከወንዶችም ጋር ከወንድሞችንም አይመስልም፣ እህቶችንም አይመስልም፣ የእህቶችን ልጆችንም አይመስልም። ማንንም ጋር ከማንም ጋር ቤተሰባችን ጋር የሚታየው face genetic ገንዘብ ሲመጣ ብቻ በልጁ ምክንያት ሳትሰራ ለመኖር ነው። ስለዚህ ልጅህን እንደምንም አድርገህ መውሰድ አለብህ እንጂ እሷ በልጇ ምክንያት ብቻ ደሞዝተኛ ሆና ለመቀመጥ ፈልጋ ነው የሚባለው ወሬ ሰማሁ። አይ ልጇን እያሳደገች ከሆነ ምንም ማለት አይደለም፣ ታሳድገው። ግን ልጅ ለማሳደግ ብላ ያለ አግባብ መሆን የሚገባውን ማድረግ የሚገባውን ትታ የምትችለውን ትታ ዝም ብላ የምትቀመጥ ከሆነ እኔን ሳይሆን ራሷን ነው የምትጎዳው። እና ልጅ ያድጋል። ካደገ በኋላ ደግሞ ወዴት እንደሚሄድ ራሱም ያውቃል። ከዛ በኋላ ከለከለችኝ፣ ተውኩት። Completely application ኑን ሁሉ ተውኩት። ገንዘብ ልኬ የነበረ ፓስፖርት እንዲያወጡ አመልክቼ ነበረ እዚህ ሀገር ያመለከትኩት application ኑ ራሱ ገንዘቡ ተበላ። ምክንያቱም process ካልተደረገ ገንዘቡ አይመለስም። ገንዘቡ ተበላ፣ ተውኩት። እንደገና ከ6 ዓመት በኋላ እንደገና ጀመርኩኝ። እንደገና ጀምሬ የጀመርኩትም በሷ በኩል ሳይሆን በእህቷ በኩል ነው ያለው። Communication ኑ completely ከሷ ጋር ያለው communication ቆመ። ምክንያቱም አንግባባም፣ የምትናገራቸው ነገሮች አንግባባም፣ የምትጠይቃቸው ጥያቄዎች ከአቅም በላይ ነው የምጠይቀው ጥያቄ። በኢትዮጵያ ውስጥ እናውቃለን እንግዲህ ኢትዮጵያ ኖረን ነው የመጣነው። ኢትዮጵያ ውስጥ ዩኒቨርሲቲ ተማሪ እንኳን የራሱ የሆነ ኮምፒውተር የለው። ዛሬ አይደለም እንግዲህ የዛሬ 10 ዓመት ነገር ነው ማውራ። የዛሬ 10 ዓመት ዩኒቨርሲቲ ተማሪ ራሱ የራሱ ኮምፒውተር የለውም። ልጁ አራተኛ ክፍል ተማሪ እያለ የራሱ ኮምፒውተር ያስፈልጋል እያለች ልጁንም በትክክለኛ ትምህርት ቤቱን ተምሮ አካባቢውን ህብረተሰቡን መስሎ እንዳይኖር አድርጋ ልጁም ደግሞ ትክክለኛ ትምህርት ቤት ገብቶ መማር ያለበት ማደግ ያለበት በትምህርት ብቻ። የሚያሳዝን ልብ የሚሰብር ውጤት ነው ያየሁት እና አላመንኩም። እንደገና ላቦራቶሪ ቦታ ሶስት ቦታ ደውዬ ቁጥር አላቸው። በየቁጥሩ case number አለ። በየ case number ኡ 22 የዘር አይነት genetic ነው የተመረመረው። በ22ቱም ውስጥ ዜሮ ነው ያለው። ከ22ቱ ውስጥ ቢያንስ ሁለት ቢያንስ ሶስት ቢኖር ጥርጣሬ ይኖረን ነበረ። 22ቱም ውስጥ 0% ነው ያለ አሉኝና ሶስቱም ቦታ ሶስት የተለያዩ ሰዎችን ጠየቅኩት። ሶስቱም ላቦራቶሪ ተመሳሳይ ውጤት ነው የሰጠኝ። አንድ ቦታ ናሙና የሰጠሁትን ናሙና ሶስት ላቦራቶሪ ነው check ያስደረግኩት በራሴ። ሶስቱም ውጤቱ ተመሳሳይ ነው። ይሄን ውጤት እንደዚህ ነው። ምክንያቱም ተሳስተሽም ከሆነ የሆነ ነገር ችግርም ተፈጥሮብሽ ከሆነ እኔ ልጁን እንግዲህ ይሄን ያህል ደረጃ ደርሰዋል፣ ቢያንስ ይሄ ልጅ የሆነ ደረጃ እስከሚደርስ ልጁን በሌላ መልኩ ማስተማር እችላለሁ ብዬ ስጠይቃቸው የመለሰችው ምላሽ አሜሪካ ስላለ እንደፈለክ ማድረግ ውጤቱን ማገላበጥ ትችላለህ አለች። አሜሪካ ስለተባለ ሳይንስ አይገላበጥ። ሰው አሜሪካ ይኖራል እንጂ አሜሪካ ውስጥ ህገወጥ ስራ አይሰራም። ይሄ ህገወጥ ነው። አንደኛ ሳይንስ አንደኛው ውጤት ለአንደኛው ውጤት እንኳን ይሄ genetic test ቀርቶ አሜሪካ ውስጥ አንዱ ጉንፋን ታሞ ሲሄድ ለአንዱ ጉንፋን ላቦራቶሪ አንዱ የአንዱን ውጤት አያገኝም። እያንዳንዱ የራሱ ኮድ አለው፣ ሳይንሳዊ ኮድ አለው እና በወንጀልም ይከሰሳል። ሐኪም እዚህ ሀገር ይከሰሳል በጣም። ምናልባት ሐኪም ስለሆነ ብቻ ሕክምና ላይ ስለሚሰራ ብቻ ማንም የማይከሰው እንዳይመስል፣ ማንም ሰው ከህግ በላይ አይደለም። እዚህ ሀገር ጥፋት አድርጎ ጥፋት ፈጽሞ ከሆነ በደንብ ይከሰሳል፣ license ኡ ይቀማል። ምንም ነገር መስራት የማይችል አድርጎ ነው የሚለቁት። ያን ስለሚያውቁ ደግሞ በጣም በጥንቃቄ በተሞላ ሁኔታ ነው የአንድን ሰው case ለአንድ ሰው አሳልፎ ወይም በማጭበርበር ወይም በገንዘብ በምንም መልኩ የአንድ ሰው ውጤት ለአንድ ሰው እንደማይሆን ብነግራትም mentality ው የኢትዮጵያ mentality ስለሆነች እንደፈለግክ አድርገሃል እንጂ የለም ብላ ካደች። ስለዚህ ይሄን ልጅ በሌላ መልኩ ምን ያሳድገዋለሁ? Okay፣ እስካሁን ድረስ አሳድገዋለሁ። አሁንም ይሄን ልጅ እረዳዋለሁ ብዬ ስላት በፍጹም አንተ ነህ አታለልከኝ እንጂ እኔ አይደለሁም። ስለዚህ አጭበርብረሽኛል፣ እውነቱን አውጪ፣ እውነቱን ካወጣሽ በኋላ በይቅርታ በይቅርታ እናልፋለን ብዬ ስል በፍጹም አለች። አሁን ሌሎች አሉኝ ጓደኞቼ አሉኝ፣ ጠበቆች ጓደኞች አሉኝ እና ይሄን ነገር ስነግራቸው ሁለት ነገር፣ አንደኛው ወንጀል ነው፣ ማጭበርበር ራሱ ወንጀል ነው። ሁለተኛ ደግሞ
በጣም በሚያሳዝን ሁኔታ ለ19 አመት እንግዲህ ያሳደገውን ልጅ የኔ ልጅ ነው ብሎ በ20 አመቱ የወለደውን ወጣት ከ40 አመት ሴት ጋር በመንገድ ላይ ወደ ቤተሰቦቹ እየሄደ፣ እንግዲህ ቤተሰቦቹን ለመጠየቅ መንገድ ላይ እየሄደ ና ብላ አታላ ገብታ አሳስታ እቺ የ40 አመት ሴት የ20 አመትን ወጣት ደፍራ ማለት ነው ታረግዛለች። አርግዛ ትወልዳለች። ከወለደችም በኋላ ልጁ ያንተ ነው ትለዋለች ማለት ነው። ነገሩየው እንደዚህ ነው። እሱ ደግሞ አይ ልጁ የኔ አይደለም በማለት ምንም መልክ አይመሳሰልም ከኔ ጋር፣ ከቤተሰቦቼም ጋር አይመስልም ልጁ እና ይሁን እንጂ በመጠራጠርም ሁለት ጊዜ ስለከሰርኩኝ አሜሪካ ልወስደው እንደገና ሁለተኛ ላይ አሁንም ሞከርኩለት አሜሪካ ለመውሰድ። ከዛ ሁሉም process ጨርሼ ዲኤንኤ ሲመረመር ጊዜ 0% ሆነ። ሶስት አራት ቦታ ወስጄ ሳስጠይቅ እንግዲህ እንደሰማችሁት 0% ሆነ። ከ0%ኡም ደግሞ አንተ አሜሪካ ስላለህ ቀይረኸው ነው ብላ አለችኝ። እናንተ ፍረዱኝ ኢትዮጵያን እያለ ነው። የማን ታሪክ ነው ይሄ ታሪክ? የኪያ ታሪክ። ኪያም አሜሪካ እናንተ ዲያስፖራው እንግዲህ ቀይረህ ነው እና እንደገና ይመርመርልኝ እንዳለችው አሁንም ደግሞ ይሄ ነገር ተደገመ ማለት ነው። እና በጣም ያሳዝናል። የልጁም ስነ ልቦና ያሳዝናል። እንግዲህ ይሄ ልጅ ማለት ነው 19 አመቱ ነው ይሄ ወጣት። በ19 አመቱ አባቴ ነው አሜሪካ ሊሄድ ነው እያለ 19 አመት ሙሉ አባት ሆኖ በሱ የተጠራው ሰውዬ ዛሬ ላይ አሜሪካ ሊወስደው ይሄም አባት ተብዬውም የሰው ልጅ እያሳደገ ከከሰረ በኋላ ሲመረመር አስቡት። ልጁ በዚህን ሰዓት እንግዲህ የት ነው የሚገኘው? እርግጠኛ ነኝ ራሱን ያጠፋል። በአሁን ሰዓት እንኳን እንዲህ አይነት ነገር ተከስቶ ሌላ ነገርም ቢከሰት ራሱን ያጠፋል እና በጣም ያሳዝናል። ብቻ የመጨረሻ እውነት እና እባካችሁ እናቶች መልእክት አለኝ። እባካችሁ እውነትን ስታውቁ ልጆቻችሁንም ገደል አትክተቱ። ይሄ ልጅ አንድ ነገር ቢሆን ተጠያቂ ማን ነው? እናቱ ናት ለሞት ያበቃችሁ። ምክንያቱም 19 አመት ሙሉ አባትህ አሜሪካ ነው እየተባለ አባት እየረዳው እያንከባከበው ብር እየላከ በመጨረሻም በ19ኛ አመቱ ሊወስደው ሁሉን ነገር process ጨርሶ ሁሉ ነገር አልቆ ዲኤንኤ ውጤት ሲባል 0%፣ ከዛ አንተ አሜሪካ ስላለህ እንደፈለክ ቀያይረኸው ነው እና ልጁ ያንተ ነው ብላለች። እንግዲህ ያሳዝናል። የኢትዮጵያ ሕዝብ ፍረደኝ እያለ ነው። ልክ እንደ ኪያ፣ ኪያም ያንተ ነው በፍጹም ፍረደኝ ብላ ነበረ እና የኪያ ታሪክ ተደገመ ማለት ነው እዚህ ጋር ውዶችዬ፣ በጣም ያሳዝናል።